በእፎይ በኩልም ሆነ ከሌሎች ሰዎች በኩል የተነሱትን ጉዳዮች ባጭሩ ከመንካታችን በፊት ምን የሚባል አባባል አለ? After repentance to Almighty Allah, no one can hunt or frame anyone. That's it። አራት ነጥብ። አንድ ሰው ወደ አላህ ከተመለሰ በኋላ ማንም ማንንም ሊያድን ሆነ ቀለበት ውስጥ ከቶ በገመድ እየጎተተ እኔ ያልኩህን ትፈጽማለህ ወይስ አትፈጽምም፣ ስላንተ እኮ እንዲህ እንዲህ አለኝ አይባልም። Blackmail፣ በነገራችን ላይ blackmail የሚባለው ጉዳይ አይደለም በሃይማኖት፣ ዓለማዊ ሕግ በሚባለው እንኳን ወንጀል ነው። አልገባውም እንጂ ማለት ነው። ይሄ የሰው ሰይጣን የሆነ ሰው ላንብብለት ትንሽ የሚገባው ከሆነ ማለት ነው። Blackmailing ማለት በእንግሊዝኛ ሰውን እጁን ጠምዝዞ ያልፈለገውን ዓላማ ማስፈጸም ማለት ነው። ምን በማድረግ? ስለዛ ሰው የሆነ ነገር አለኝ ተብሎ ከተገመተ፣ ያ ደግሞ አለኝ የሚባለው ምንድን ነው? Sensitive information ነው ተብሎ ሲገመት ነው። So blackmailing is a criminal act where someone threatens to reveal damaging or embarrassing information about another person unless they give in to a certain demands, usually money, favors or silence. አንቺ ጋር እንግዲህ ሊፈጸም የታሰበው ምንድን ነው? ዝም በይ ነው። ዝም ካላልሽ ምን እናደርጋለን ነው? በፊት የነበርሽበትን እናወጣዋለን ነው። አሁን ጥያቄው ምንድን ነው? በፊት የሚለው ይቅር፣ ዛሬ እያንዳንዳችን ምን አይነት ኑሮ እየኖርን ያለ ነው? ሁላችንም ተሳሳቾች ነን። ሁላችንም ማለት ነው፣ አንድ ሰው ሳይቀር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? የአደም ልጆች ሁሉ ተሳሳቾች ናቸው። ከተሳሳቾች ሁሉ በላጩ ግን፣ ልብ በይ ይሄን መስመር፣ ሁላችንም ተሳሳቾች ነን። ከተሳሳቾች ሁሉ በላጩ ወደ አላህ ተመላሹ ነው። አንቺ ደግሞ ጨርቄን ማቄን ቤተሰቦቼን በፊት የነበረኝን ሳትይ አላህ ይሻለኛል፣ አምኛለሁ፣ የነቢያትን እምነት ሁሉ ተቀብያለሁ ብለሽ ወደ አላህ መጥተሻል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? አታኢቡ ከመን ላ ዘንበ ለህ፣ ንስሐ የገባ ሰው እኮ በሱ ላይ ምንም አይነት ወንጀል እንደሌለበት ነው ብለዋል። አሁን ልብ ልንል የሚገባው አይደለም አንቺ አዲስ ዓለም አንዲት እህት በዚህ ዕድሜ ያለሽ፣ ወጣትነት ገና ያለብሽ፣ የሰው ልጆች ሁሉ አባት አላህ በሁለት እጆቹ አደም፣ አዳም ማለት ነው። የተሳሳተው እዚህ ምድር ላይ አይደለም፣ ገነት ላይ ነው። ተሳሳተ። ሲሳሳት ግን ምን አደረገ? እንደ ሰይጣን ኮራ? አልኮራም። እንደ ሰይጣን ሌላ ወንጀል አሰበ? እንዲህ አደርገዋለሁ እንዲህ አደርገዋለሁ አለ? በፍጹም። ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ጌታችን ሆይ፣ እኔና ሚስቴ ነብሳችንን በደልን፣ አንተ ባትምረን፣ አንተ ባታዝንልን ከከሳሪዎች ውስጥ እንሆናለን። ይህ የመጨረሻው ነጥብ። አላህ ካዘነልሽ፣ አላህ ከማረሽ አራት ነጥብ አበቃ። መጨረሻ ላይ ሁላችንም የምንቀሰቀሰው ማን ጋር ነው? አላህ ጋር ነው። ሂሳባችንን ሊሰጠን ማለት ነው። እኔ ቅርብ ቀን ሰሞኑን ያስተማርኩት ትምህርት ነበር። ያው ልጆችን ወጣቶችን እያስተማርኩኝ አሁን አንቺ ተደረግሽ የተባለውን ጉዳይ እኔ በአንቺ ይመጣልም ሆነ በሌሎች ሰለምቴ እህቶች ላይ ይመጣል ብዬ ባልገምትም በዚህ በወንድና በሴት relationship መካከል ያው boyfriend girlfriend የሚባለው፣ ይሄ የወንድ ጠላትና የሴት ጠላት የሚባለው አላህ በማይፈልገው በሌላ መንገድ ይጀመርና አብዛኛውን ጊዜ ይሄ ተንኮል የሚመጣው ከወንዶች ነው። አላህ ይዘንልን፣ አላህ ይማረን፣ አላህ እውነተኛ ወንዶች ያደርገን። ወንድ መሆን ሲያቅታቸው ቀድሞ ምን ያደርጋሉ? Record ያደርጋሉ፣ የሆነ ነገር ይይዛሉ፣ ሴቶቹን ሊይዟቸው ይሞክራሉ። ጥያቄው ግን ምንድን ነው? Everything is in the past። ትላንት ያለቀ ጉዳይ ነው። ይል ይሆናል እፎይም ሆነ ሌሎች ሰዎች፣ የእሱን idea የሚከተሉ ሰዎች እኛ የማርያም ወዳጆች ነን ይላሉ። ተው፣ በፍጹም የማርያም ወዳጆች ልትሆኑ አትችሉም። ማርያም ያቺ ጥብቅ ሴት አላህ ምን ሲል የጠቀሳት? አሕሰነት ፈርጀሃ፣ ብልቷን የጠበቀች አለ። ታላቁ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ አደራ የሴቶችን ነገር ብለው ነው የሞቱት። እውነት እፎይም ሆነ ሌሎች ሰዎች እንደሚሉት የማርያም የዛች የጥብቅ የውዷ ሴት ወዳጆችና አፍቃሪዎች ቢሆኑ ኖሮ ለሴት ልጅ ይታዘናል እንጂ ሴትን ልጅ እንዲህ frame blackmail ሊደረግ አይሞከርም። የያዝነው እኮ ሐቅ ነው ያለ ሰው ሐቁን ብቻ ተናግሮ ምን ያደርጋል? ሰዎችን ይጣራል። ከመጡለት እሰየው። ነገር ግን እንደዚህ እንደ ፖለቲከኛ ለስኬትም አይዳርጋቸውም። ይሄ ለውርደት እንጂ ማለት ነው። አብዛኛዎቹ ክርስቲያኖች ንጹሕ ልብ ያላቸው፣ ሞቶ በመቀስቀስ ያመኑ፣ አላህ ቀጥተኛውን መንገድ ይምራቸውና ወቅሰውታል። ለምን? የሰራው ስራ የሰይጣን ስራ ስለሆነ። አሁንም ቢሆን ወንድነት ይቀረዋል። ወንድ ልጅ ማለት ይሄ ቆሞ መሽናት የሚችል፣ ሱሪ መልበስ የሚችል አይደለም። ወንድ አዛኝ ነው። እናቱን ወዳጅ ነው። ሴት ተንከባካቢ ነው። ለሚስቱ አዛኝ ነው። ምንድን ነው እየሰራ ያለው? ይሄ እኮ እኛ እንዲያው የምናውቀው እንዲህ አይነት የሴትን ፎቶ የሴትን ቪዲዮ ይዘው blackmail የሚያደርጉት ሰዎች የሰይጣን አጋሮች እንደሆኑ ነው። የሰይጣን አጋር መሆኑን ደግሞ ራሱ አሳይቶናል። ጥያቄው ግን ምንድን ነው? አንቺን ሊያስፈራሩሽ የሞከሩት ሰዎች የወንጀልን ደረጃውን እንኳን አላወቁ። እውነተኛው ፈጣሪ አላህ ዘንድ ወንጀሎች ደረጃ ከአላህ በታች በምንችለው፣ ከዛ ውጭ ደግሞ ያ አዛኝ ለሴት የሚያዝነው ጌታ እሱ ያዝንልሻል፣ አብሽሪ። ስለዚህ life move on እንደሚባለው ወደፊት ነው። ከዚህ በኋላ ይሄን አጀንዳ ወደ ኋላ ወጥተን አናወራውም። ማሸነፍ እንዳልቻለ ደካማ መሆኑን በአደባባይ አሳይቷል። ስለዚህ እህቴ አብሽሪ፣ አብሽሪ፣ አብሽሪ ይሄን ለማለት ነው። ትንሽ ስሜታዊ ሆኛለሁ። ስለሚያደርግም ነው ጉዳዩ።
በጣም ነው የማመሰግነው።
መንገድ ላይ ለወደቀች ሴት ልጅ ያዘችም አልያዘችም መንገድ ላይ የምንረዳ ሰዎች ነን። እንደ ባህልም ሁላችንም በየያዝነው እምነት ምን አይነት ደረጃ ብንዘቅጥ ነው ሴት ልጅ frame blackmail ለማድረግ? ይሄ እኮ ማለት ነው አይደለም Bible ን፣ ብሉይ ኪዳንን፣ አዲስ ኪዳንን እገልጻለሁ፣ ከዛ ላይ እጠቅሳለሁ፣ አምላክ አለኝ፣ እሱ ዘንድ ቆሜ እቀሰቀሳለሁ፣ መላእክቶችን አምንባቸዋለሁ ከሚል ሰው አይደለም። የድሮ ዱርዬዎች ራሱ አምላካችን ሆይ ይቅር በለን ድሮ ለሰራነው በሚሉበት ዘመን የሃይማኖት ቆብ ለብሰው ዱርዬ የሆኑ ሰዎችን ማየት በጣም አገሪቱ ወዴት እየሄደች እንደሆነ የሚያሳስብ የሚያስጨንቅ ደረጃ ላይ እንደደረስን ነው የሚታየው። እነ gangster፣ ይሄ ራሳቸውን ዝቅ ያደረጉ low life ላይ ያሉ ሰዎች፣ ያው low life የሚሆነው ሰው አምላኩን ሳያውቅ ሲቀር ነው እንጂ አምላኩን የሚያውቅ ሰው፣ እኛ እኮ ነገርኩሽ ቅድም፣ ክርስቲያን ሴቶች ነጠላ ሲለብሱ፣ ቀሚስ ሲለብሱ ያ አላህ የምንደሰተው ደስታ፣ የሙስሊም ሴቶች ግን ጸጉራቸውን ለሸፈኑት ተበድለዋል። ኡኡኡ ሴቶችን እንዴት እንደዚህ፣ ሴቶች ለለበሳችሁት ደግሞ ደማቸው የሚፈሉ ሰዎች አሉ። አዑዙ ቢላህ፣ ይሄ የሰይጣን አካሄድ ነው። ከእኛ ትምህርት ይማሩ። እኛ ሴቶች ሲሸፈኑ፣ ረዥም ቀሚስ ሲለብሱ፣ ማርያም ማርያምን ሲመስሉ፣ ያው ባናቃትም ግን የተሸፋፈነች ክብሯን የጠበቀች ሴት ስለነበረች እንጂ እኛ በስዕሉ አምነንበት አይደለም። ስዕሉ ላይ ያለችዋ ሴት ማርያምን በፍጹም ልትወክል አትችልም። ማርያም ከስዕል በላይ ናት። አላህ ከሺህ ዘመናት በላይ ያቺ ጥብቅ ሴት ብሎ ነው የጠቀሳት። በቃ ብልቷን የጠበቀች ማን? ገብርኤል ሰው ሆኖ ተመስሎ መጥቶ እኔ እኮ የተላኩኝ ነኝ እንዳትቀርበኝ ነው ያለችው። እሷን የወደደ ሴት ልጅ ላይ ይሄንን ያደርጋል? እፎይ፣ I doubt you exist as a human. Please check not your blood pulse, your blood pressure, your heartbeat. Rather check your humanity first before anything. ያው ትንሽ እንግሊዝኛ ትችላለህ ብዬ ነው የለቀኩብህ ማለት ነው። ያራዳ ልጅ ከገባህ ማለት ነው። أعوذ بالله من الشيطان الرجيم። የሰው ሰይጣኖች እየተቆጠሩ ኢትዮጵያ አብራ 120 ሚሊዮን ምናምን ደረሰች ይባላል። Shameful።
አላህ። አብሽር እህቴ፣ የምትይኝ ነገር ካለ እንግዲህ ትንሽ ደግሞ ለአንቺ ልልቀቅ፣ የአንቺ ቤትም ስለሆነ ማለት ነው።
ኡስታዝ፣ ስለተዋወቅኩ ስለሰማሁ በጣም ደስ ብሎኛል። እውነት ለመናገር ኢንሻላህ ወደፊትም እኛም ገና ስለመጣን የምናስተካክላቸው ነገሮች ይኖራሉ። በጣም ነው የማመሰግነው። እኔ በማንም ለነገሩ እንትን የምባል ሴትም አይደለሁኝም። አለመተዋወቅ wrong button ነክቶ ነው አንዳንድ ሰው መንካት የሌለበትና ያለበትን አለማወቅ አንዳንዴ ቀላቅሎ ይምታታባቸዋል እና ጥሩ ሆነ ለሌሎቹም ሴቶችም ሆነ ለማንኛውም መማማሪያም ሆኖን ያልፋል። ከዘመናትም በኋላ ከዚህኛውም በኋላም ለሚመጣውም ለመማሪያነቱ እንማርበታለን። ልክ እንዳሉት እርሶም እኔም ደግሞ እኔ የማይቆጥርብኝን አምላክ በማግኘቴ እንኳንስ ያለፈን አይደለም እንዳሉት አሁን ላይ ብትመለሱ የሚመልስ አምላክ ያለኝ ሰው ነኝ። በፊት ፈጣሪ የለም ከሚል ቦታ ወጥቼ እንኳን ራቁትነትንና እንኳንስ ብዙ ነገሮች በሰው ሁሉ shameful ናቸው ተብሎ ሊጻፍ የሚችሉ ግንባራችን ላይ ያልጻፈ አምላክ ለእሱ ክብር ምስጋና ይገባዋል። አልሐምዱሊላህ፣ እሱ ሁሉን አዋቂ ለሆነው ማለት ነው። ከዚያ ሁሉም ግንባር ላይ ቢጻፍ ዛሬ እርስ በርሳችን አብረን አንቆምም ነበረ። እኔ ብዙም ምናልባትም ብዙውን ነገር እርሶ ስለተናገሩት እኔን አክብረውኝ በመምጣቱ support ለማድረግ አለን ከጎንሽ ወንድም እህቶቼ በማለታችሁ ለእኔ ትልቅ ቦታ ነው እንደሰጣችሁ የሚሰማኝ። Even ባይሆን ራሱ ማናቸውም ሰዎች even ባይኖር እኔ ያመንኩት አምላኬን አላህን ነው። ለሰው crowd ን ፈልጌ አልመጣሁኝም። የእነሱንም button ኣቸውን ነክቼ ተቀይመው የሰውን ሕይወት dig አድርገው ቀንና ሌሊት እንቅልፍ አሳጣቸዋለሁም ብዬ አስቤ አላቅም። እኔ ራሴን ሕይወት ስራዬን እየሰራው ትምህርቴን እየተማርኩ ሰዎችን እየተዋወቅኩ ነው ያለሁት። ገና 6 ወሬ ነው ቲክቶክ በእስልምና፣ 2 አመት 3 አመት ብዙ ነገሮችን አሳልፈናል። ግን አሁን at least በጥሩ መንገድ ላይ ስንሆን ኢትዮጵያውያን ነን ብለው ትልቅ credit መስጠት በሚገባቸው ቦታ ላይ ሌላ ነገር መለኮሳቸው በጣም ነው የገረመኝ። ግን it's okay። እኔ ተማርኩኝ ለራሴም ማን እንደነበርኩኝ የማስታወሱኝ አሁን ማን እንደሆንኩኝም በበለጠ አወቅኩኝ። የቆምኩበት ground የሚነቀነቅ እንዳልሆነ እንኳንስ ለቪዲዮ ለተለያየ ነገር አይደለም ለአንገቴ ለቢላ ቢልም የአላህን መንገድ እሱም ማጣት ነው ለእኔ ሞቴ። ሌላው ነገር ምናልባትም የምድራዊ ነገር ምድራዊ ላይ የሚያበቃ እንደሆነ ስለገባኝ አልሐምዱሊላ እናንተንም ወንድም እህቶቼ አላህን የሰጠኝ ከዚህ በፊትም አላቃችሁን ከስጋ ከሚወለድ በበለጠ እናንተ አለን don't worry ስትሉ በጣም የሚያኮራ ባህሪያችሁን ያሳያችሁት። በዛኛው side meanwhile የሚደግፉትና እንደ praise የሚቆጥሩት ምን አይነት ሰውን እንደሆነ ማረጋገጫ ነው። ለእነሱ ቁጭ ብለው ከከሌ የሚማሩበት ቦታ ከማን ነው? ራሳቸውን check ቢያደርጉ መልካም ነው። እኔን መደብደቡ፣ እኔን መውገሩ ወይ ሌሎቹን ሴቶችን ማሸማቀቁን አይደለም ማየት ያለብን። እዚህ ጋር ብዙ ወገን ከነሱ ነው ተምሮ ከ community አንድ አካል ተብለው የሚቆጠሩት ማለት ነው ኡስታዝ። እና አንዳንድ ጊዜ ወገኖቻችን ናቸው። እኔ አንድ ብቻ ነኝ ሙስሊም ነኝ ከቤቴ ልጆቼ፣ ቤተሰቦቼ፣ ጓደኞቼ እማቃቸው በአጠቃላይ atheist፣ ክርስቲያን የተለያየ ናቸው። እና ከዚህ ሰው ነው ነገ እንግዲህ ዲያቆን ተብሎ እውቀትን የሚቀበሉት ማለት ነው የሚለው በጣም የሚያሰጋ ነገር ነው። ስለዚህ ልንማርበት ወይ ልናስተምርበት የሚገባው ነገር ትልቅ ነገር ቦታ እንዳለ ገብቶኛል። ያው ክብርያ እንዳሉት ነው። እኔ already መሬት ላይ ላለ ሰው ለእኔ ቢያንደባልሉኝ ምንም አይደለም። ከፍ ቢያደርጉኝ ላይ ቢሰቅሉኝ already እኔ መሬቱ የተመቸኝ ሰው ነኝ። ከዛ ከካባዬን አውልቄ ነው እስልምናን ስጎናጸፍ ስገባ ራቁትነቴን ሂጃቤን ስለብስ አላህ ነው አምላኬ ስል ወርጄ መሬት ላይ ዳዴ ነው። ምን ቢሉኝ አይሞቀኝ አይበርደኝ፣ ቢያወጡ ቢሰቅሉኝ ለእኔ difference የለውም። 'Cause አምላኬ ከሰጠኝ ውጭ ማንም ሊሰጠኝ ስለማይችል አምላኬ የወደደኝን ያህል ያደረገልኝን ለእኔ ላዘነላት ለራራላት ሴት ማለት ነው ያደረገላትን ያህል ማንም ሰው ሊያደርግ ይህም የአምላኬ ፈቃድ ስለሆነ ነው everything እየሆነ ያለው። በእኔ ወይንም እኔ አስቤው ፕላን አድርጌው እንዲደረግልኝ ብዬ አይደለም። ግን አላህ ሊያስተምር የወደደው እኔን በዛ ከሆነ ያለፈ ማንነቴን ከሆነ it's okay ነው። ትንሽ ጊዜ painful ነው። ብዙ struggle ኦች አሉት። ብዙ
ቪዲዮ እንዳትገቢ ያልኩኝ የተሻለውም በላጩም ላንቺ በቪዲዮ አለመግባት ነው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ ለሴት ፈተና ነው፣ ሴት ልጅ ለወንድ ፈተና ናት አሉ። እናንተ ሴቶች አላህ ሲፈጥራችሁ ራሱ ትንሽ ነገር ነው የሚበቃችሁ ወንዶች ሊፈተኑባችሁ። የራሳችሁ እናንተ ሴቶች ብቻ የምታወሩበት መድረክ ራሱ ቢሆን አንዱ አንዱ ዛሬ ሰውን record እያደረገ ያወራልና ዋና መልእክቱ ሰዎች ጋር እስከደረሰልሽ ድረስ ከዚህም በኋላ ቢሆን በቪዲዮ ባትወጪ እንደ ወንድም መክርሻለሁ። ከዛ ውጭ አብሽሪ፣ ደረጃ ከፍ የሚያደርግ፣ ወንጀሎችን ጭርስ አድርጎ አንድ ሳያስቀር የሚምር ጌታ ነው አላህ። አይዞሽ፣ አይዞሽ፣ አይዞሽ። የነቢዩ አደራ ስለሆነብኝ ነው ገብቼ አይዞሽ ምልሽ። የሴቶችን ነገር አደራ ብለዋል። ሴት ነሽ፣ ከጎንሽ ነን በሚያስፈልግሽ ነገር በጠቅላላ ከአላህ በታች በምንችለው። ከዛ ውጭ ደግሞ ያ አዛኝ ለሴት የሚያዝነው ጌታ እሱ ያዝንልሻል። አብሽሪ። ስለዚህ life move on እንደሚባለው ወደፊት ነው። ከዚህ በኋላ ይሄን አጀንዳ ወደ ኋላ ወጥተን አናወራውም። ማሸነፍ እንዳልቻለ ደካማ መሆኑን በአደባባይ አሳይቷል። ስለዚህ እህቴ አብሽሪ፣ አብሽሪ፣ አብሽሪ። ይሄን ለማለት ነው። ትንሽ ስሜታዊ ሆኛለሁ። ስለሚያደርግም ነው ጉዳዩ።
በጣም አመሰግናለሁ።
መንገድ ላይ ለወደቀች ሴት ልጅ ያዘችም አልያዘችም መንገድ ላይ የምንረዳ ሰዎች ነን። እንደ ባህልም ሁላችንም በየያዝነው እምነት ምን አይነት ደረጃ ብንዘቅጥ ነው ሴትን ልጅ frame blackmail ለማድረግ? ይሄ እኮ ማለት ነው አይደለም Bible ን፣ ብሉይ ኪዳንን፣ አዲስ ኪዳንን እገልጻለሁ፣ ከዛ ላይ እጠቅሳለሁ፣ አምላክ አለኝ፣ እሱ ዘንድ ቆሜ እቀሰቀሳለሁ፣ መላእክቶችን አምንባቸዋለሁ ከሚል ሰው አይደለም። የድሮ ዱርዬዎች ራሱ አምላካችን ሆይ ይቅር በለን ድሮ ለሰራነው በሚሉበት ዘመን የሃይማኖት ቆብ ለብሰው ዱርዬ የሆኑ ሰዎችን ማየት በጣም አገሪቱ ወዴት እየሄደች እንደሆነ የሚያሳስብ የሚያስጨንቅ ደረጃ ላይ እንደደረስን ነው የሚታየው። እና gangster ይሄ ራሳቸውን ዝቅ ያደረጉ low life ላይ ያሉ ሰዎች፣ ያው low life የሚሆነው ሰው አምላኩን ሳያቅ ሲቀር ነው።